የሁለት ልጆች እናት የሆነችው ሮዝሊና የቀለጠ ቸኮሌት ገንዳ ውስጥ የወደቀባትን ስልክ ለማውጣት ባደረገችው ጥረት በአሳዛኝ ሁኔታ የቀለጠው ቸኮሌት ገንዳ ሕይወቷን ያሳጣታል። በምድራችን ላይ የሰው ልጅ የሞት አጋጣሚዎች ከመብዛታቸው የተነሳ በሰው ሰራሽ ነገር የሚከሰቱትን የሞት አጋጣሚዎች ብቻ ብንዘረዝር እጅግ ብዙ ናቸው። ቢሆንም እነዚህ የሞት አጋጣሚዎች ለአብዛኛው ሰው በተደጋጋሚ የሚከሰቱና የሚታወቁ ናቸው። በተቃራኒው ጭራሽ ባልተለመዱ የሞት አጋጣሚዎች የሞቱ ሰዎች ቁጥር ጥቂት የማይባል ነው። እኔም በዛሬው ቪዲዮ ጭራሽ ባልተለመዱ አጋጣሚዎች ከሞቱ ሰዎች መሃል ጥቂቶቹን ላስቃኛችሁ። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። አራተኛ፣ ባሲል ብራውን። ከዚህ ቪዲዮ በፊት ምን ያክሎቻችሁ ካሮትን አብዝቶ መመገብ ሕይወትን የሚያሳጣ አደገኛ ተግባር መሆኑን ታውቁ ኖሯል? በ1974 በሀገረ ለንደን ክራይደን አካባቢ ነዋሪ የነበረው የጤና አክቲቪስት በቀን ከፍተኛ መጠን ያለው ካሮት ይመገባል። ለ10 ቀናትም የተመገበው የካሮት መጠን ተጨምቆ ወደ ፈሳሽነት ቢቀየር ከ38 ሊትር ፈሳሽ ጋር እኩል ነበር። ባሲል ብራውን ከ10 ቀናት በኋላ carotenemia ወይም carotenosis የተባለ የጤና እክል ያጋጥመዋል። በደም ውስጥ ያለው የ beta carotene መጠን ከመጠን በላይ በመጨመሩ የቆዳ ቀለሙ ወደ ብርቱካናማ ወይም ወደ ቢጫነት ይቀያየራል። በዚህም ሰውነቱ በተፈጥሮ የ beta carotene በመመረዙ ባልተለመደ መልኩ በካሮት ሕይወቱን ያጣ የመጀመሪያ ሰው አድርጎታል። ሶስተኛ፣ ሲቬትላና ሮዝሊና። በ2016 በሀገረ ሩሲያ በሰርጂየቭ ፖሳድ የሚገኝ የቸኮሌት ፋብሪካ ውስጥ ተቀጥራ የምትሰራው የ24 ዓመቷ ወጣት ሮዝሊና ባለትዳርና የሁለት ሕፃናት እናት ስትሆን ወደ ቸኮሌት ማምረት ስራዋ በገባችበት በአንዱ ቀን ዘግናኝ የሆነ አደጋ ደርሶባት ሕይወቷ ያልፋል። ይኸውም ሮዝሊና የቀለጠ ቸኮሌት ግብዓት የሚቀላቀልበት ገንዳ ውስጥ ስልኳ ከእጇ አምልጧት ቢገባ እሱን ለማውጣት ባደረገችው ጥረት በማሽኑ ተጎትታ ወደ ውስጥ ትገባለች። በጊዜው በአካባቢው ያሉ ሌሎች ሰራተኞች ሊያድኗት ቢሞክሩም ማሽኑ በነበረው ፍጥነትና ጉልበት የተነሳ የሮዝሊናን አካል ከወገቧ በላይ አስቀድሞ በአሳዛኝ ሁኔታ ቀረጣጥፏት እግሮቿ ብቻ ይወጣሉ። ይህም ልጆቿን ለማሳደግ በቸኮሌት ፋብሪካ ውስጥ ደፋ ቀና የምትለው እናት ሞት ዓለምን ያሳዘነ ክስተት ሆኖ ነበር። ሁለተኛ፣ ኤርማ ቡል። ኤርማ ቡል በኢንዶኔዥያ የታወቀች ሙዚቀኛ ስትሆን እባቦችንም መድረክ ላይ ይዛ በመውጣት ትታወቃለች። የ26 ዓመቷ ኤርማ ቡል በምዕራብ ጃቫ ካራዋንግ አካባቢ ለመድረኩ ድምቀት ይዛው በገባችው ኮብራ እባብ ትነደፋለች። የመድረኩ መሪዎችም ፕሮግራሙን አቋርጣ ወደ ሕክምና እንድትሄድ ለማድረግ ቢሞክሩም ሳትስማማ ትቀራለች። ይህ ከተፈጠረ ከ45 ደቂቃ በኋላ ኤርማ ቡል መድረኩ ላይ ራሷን ስታ በመውደቋ በአፋጣኝ ወደ ሕክምና ቢወስዷትም ሕይወቷ ሊተርፍ አልቻለም ነበር። ይህም የአርቲስት ኤርማ ቡል አሟሟት ያልተለመደ ክስተት አድርጎት ነበር። አንደኛ፣ በ video game ሕይወቱን ያጣው ወጣት። በ February 2015 በሀገረ ታይዋን አንድ ህሴህ የተባለ የ32 ዓመት ወጣት በኢንተርኔት ካፌ ውስጥ ለተከታታይ 3 ቀናት ያክል Massively Multiplayer Online Role Playing የተሰኘውን የ video game ሲጫወት ሕይወቱ ሊያልፍ ችሏል። በሰዓቱ የኮምፒውተር ጠረጴዛው ላይ አቀርቅሮ ሲመለከቱት የተኛ የመሰላቸው ቢሆንም የካፌው አስተናጋጅ ለመቀስቀስ በሚሞክርበት ጊዜ እስትንፋስ እንደሌለው ያረጋግጣል። ወዲያውም በአፋጣኝ ወደ ሆስፒታል ቢያደርሱትም የሐሲል ሕይወት መትረፍ አልቻለችም ነበር። እንደ ዶክተሮች ገለጻ ድንገተኛ በሆነ የልብ ድካም እንደ ሞት አስረድተዋል። ይህም game ኡን ሲጫወት ያለውን አቅም ሙሉ በሙሉ አሟጦ በመጠቀሙ የተነሳ እንደሆነ ማረጋገጥ ተችሏል። ውድ የረቂቅ ዓለም ተከታታዮች፣ ስለ እነዚህ ባልተለመደ መልኩ ሕይወታቸውን ስላጡ ሰዎች ምን ታስባላችሁ? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ። ስለተከታተላችሁኝ እያመሰገንኩ የዛሬውን ቪዲዮ እዚህ ላይ አበቃው። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።